ሰላም ውድ ቤተሰቦች እንደምናላችሁ። በመጀመሪያ ማለት ነው። እኔ ግን አሁን ደህና ናችሁ ወይ? እኔ ግን አሁን አንድ ነገር በቃ ቪዲዮ በሁሉም ቻናል ላይ እየተመላለሰ ይዋለሁ። ቶፊቅ እና ሶፊያ ነው፣ ሶፊ ጋር ነው የመጣሁትና እሱ የሚያወራው live ላይም ገብቶ ነበረ፣ ግን እኔ እንጃ ለምን እንደሆነ አጥፍቶታል። በቀደም ሲያወራ ተሰማችሁት። እሷ እንደዚህ ያለች ወይ እሷ እንደዚህ ያለችኝ ወይ እሷ እንደዚህ ብላኛለች። እሷ ደግሞ አሁን ኒካ ስሌ ነበረ፣ ኒካ አስረናል፣ ቤተሰቦቼ ሁሉ ፈቅደውለት አባቴ ሁሉ እዚህ ጋር እንግዲህ ቪዲዮ ላይ አስገብቼላችኋለሁ ማለት ነው። እና ምንድን ነው ነገሩ? ግማሹ ሰው ውሸት ነው ይላል፣ ግማሹ ሰው ደግሞ መሪና ነች እዚህ ሁሉ መሪና እዚህ ጋር እሱ ላይ ደግሞ ያየሁት እንትና ነች እየሰራችበትና ባሏ ጋር በአመት ባል ለምን መጣች እንዴ? እኮ በብዛት እኮ በነገራችን ላይ አዲስ አበባ መጣች ያከበረች እንደዚህ ያለች ብላችሁ ባሏ ጋር ተፋታ ነው እንደዚህ ብላ፣ ኧረ ተው ተው፣ እንደዚህ ብላችሁ እያላያችሁትን ዝም ብላችሁ ለሚዲያ ማሟሟቂያ ብላችሁ አታውሩ። መምጣት እኮ መብቷ ነው እንኳ በፊትም አዲስ አበባ ነበረችና እዚህ ጋር ሁለቱ እንዴት ነው
እንደዚህ እያላችሁ ስላየው ነው እንጂ ወላሂ መስራት ሁሉ ሰው ከሚዲያ እንደረቀለት ወይም ቶፊቅ ከሚዲያ እንዲጠፋ
ገና ሽማግሌ ተላከና እንትላለ አሁን እሷ የምትለው 50,000 ከፍሎ አሰድበውኛል፣ እንደዚህ መረጃው አለኝ።
በቃ እሺ ደስ ይበላችሁ ብዬ ነው የጠፋሁት። ይሄ ሁሉ 21 ቀን ሙሉ በቃ ምንም አይ ቪዲዮ ደስ የሚላቸው ደስታ የሚሰጣቸው ከሆነ ቶፊቅ ከሚዲያ መራቅ ወይም ቶፊቅን አሸማቀን ወይም ቶፊቅን እንደዚህ አሳቀን ከሚዲያ እናጠፋዋል ብላችሁ ከሆነ ደስ ይበላችሁ ብዬ ነው ወላሂ የጠፋሁት እውነት ለመናገር ማለት ነው።
ለምን ከተለያያችሁ ተለያያችሁ ነው። ምንም ግማሾቹ ደግሞ ውሸት ነው ይላሉ። ውሸትም ይሁን ምንም ይሁን ይህ በቃ ተለያይታችኋል አይደል? ምንም እዚህ ጋር ሚዲያ ላይ መሰዳደብም ምንም የሚያስፈልግ ነገር አይመስለኝም፣ እኔ በበኩሌ ማለት ነው። ለምን መሰላችሁ? ይህ ፈጣሪ ያልፈቀደው ነገር ተሆነ ምንም ያማለ ያማለ ብሏል የሀገሬ ሰው ማለት ነው። እና አንዳንዴ እንትል የምንለውን ሁሉንም እንትል ማለት አለብን። እና ለምሳሌ ቶፊቅም ሆነ ሶፊያ መገናኘት ባለባቸው ጊዜ ሊገናኙ ይችላል። ግን እኛ ምን አገባን? ሌላው ሰው ምን አገባው? እንደዚህ ነው፣ እንደዚህ ነው፣ እንደዚህ ነው። እሷ እንግዲህ ያለችውን ብላለች። እሱም እንግዲህ ያልተመቻችሁት አሉ። ምንም ማድረግ አይቻልም ማለት ጊዜ እስካለ ድረስ አብሮ ይኖራል። ከዛ በኋላ ደግሞ ምንም ማድረግ አይቻልም እና እንደው ብዙም እንትን ባታካብዱት ማለት ነው። እኔ እንደው አካብዳችሁ ሞታችሁ ነው የምለው እና አንዳንዴ ለነሱ ለባለቤቶቹ ብንተውላቸው። አሁን ብዙዎቻችሁ ቶፊቅ ጥፋተኛ ነው፣ ሶፊ ጥፋተኛ ነች፣ ምን ጥፋተኛ ነች እንዴ? ተው እንጂ እናንተ አይታችሁ ውስጣቸው ገብታችሁ አይታችሁ ነው። ጥፋተኛም ጥፋተኛ ለመሆናቸውም ውሸት ነው። ውሸትም ሆነ እውነትም እኛ ምንም የሚያገባን የለም እና እኔ ለእንትሎቹ ነው እንደዚህ ለሚያወሩትና እሷ ነች እንደዚህ ጥፋተኛ፣ እሱ ነው እንደዚህ ጥፋተኛ አትበሉ። የሁለታቸውን ችግር እኛ አናውቅም። ውስጣቸው ውስጣቸው ያለውን ማንም የሚያውቅ ነገር የለም ማለት ነው። እኔ በበኩሌ ስለ ሰው ሳይሆን ስለ ራሳችንን ማወቅ አቅቶናል በአሁኑ ጊዜ ማለት ነው። ስለ ሰውማ ማንም የሚያውቅ የለም። ስለ ራሳችን ራሱ ምን ላይ እንዳለን፣ ለምን አላማ እንደምንኖር ሁላችንም ግራ ገብቶናል። እንኳን ለሰው ተጨናንቃን የምንኖርበትና አንዳንዶቻቸው አሁን ትናንትና የተንቢም ላይ live ላይ ቁጭ ብላ ነበር። ውሸት ነው እንደዚህ ነው ውሸታቸውን ነው እንደዚህ ነው። እኛ ምን አገባን እንዲህ? እኛ ምን አገባን? መልካምም ተነስታ እንደዚህ መሊና ነች ያፋታቸው፣ ሌላ ሰው ሌላ ሴት እያየ ነው እንደዚህ እያለ ነው እንዴ? እኛ ምን አገባን እዛ? ስለዚህ የራሳችንን መጀመሪያ እናስተካክል፣ ስለ ሰው ከማውራታችን በፊት ማለት ነው። እና በጣም ነው የሚገርመው። እኔ በሁለቱም ምንም አልፈርድም። ማለት ይሄ ፈጣሪ ያልፈቀደው ነገር ሲሆን በትንሽ ስበብ ነው እንዴ ተዋልደው እኮ ስንት ልጆች ወልደው ልጆቻቸውን በትነው የሚለያዩ አሉ። ስንት ናቸው አሁን ልጆቻቸውን እየበተኑ የሚለያዩት? እንኳን እነዚህ ያልጀመሩ ገና ምን ሆንም። ስለዚህ ታልተመቻቹ ታልተስማሙ መለያየት ጥሩ ነው። አሁን እሷ ቤተሰብ ጋር አስተዋውቂው ምናምን ትላለች። የተከበረው አባቴን አዋረጄ ምናምን እንዴ ይሄ እኮ መተዋወቅ መጋባት ብዙ እንትን አይደለምና እና የምታወሩ ልጆች እኔ እንጃ፣ እኔ አላውቅም። ስለ ሰው መጀመሪያ ስለ ሰው ከማውራታችን በፊት ስለ ራሳችን ምን እያደረግን ነው? የእኛስ ምንድን ነው?
ምንድን ነው እንትላችን ምንድን ነው እንደዚህ የምናሆነው እያላችሁ ብትሉ ይሻላችኋል። እኔ ዛሬ ቪዲዮ እየተዘዋወርኩ እያየሁ ነውና ስለ እነሱ ከምታውሉ እናንተ ምን እየሰራችሁ ነው? እናንተ ምን እያረጋችሁ ነው? እነሱ ሁለቱም ልጆች ናቸው። ሁላችንም እድሜያችን ክዷል። በእድሜያችን እንኖር እና እንደዚህ ባንንትል ባንል ባናማስል ስንት የምናማስለው ነገር አለን ማለት ነው። ስንት የምናማስለው ስንት የምናወራው ነገር አለን። እነሱ ተተመቻቹ ይታለቃሉ። ከዚህም ቀደም ብዙ ነገር ተዳርሰው እንደዚህ ጥላ ሄደች ምናምን ብሎ ብሎ ታርቀዋል። አሁንም ሊታረቁ ይችላል፣ እሱን አናውቅም። እና ደግሞ ማሪና መጣች ከአዲስ አበባ፣ እሱን ፈልጋ ነው የመጣችው። ለምን መጣች እንዴ? መንጣት እኮ መብቷ ነው። ከእሱ ጋር ልትውል ነው የመጣችው፣ ከእሱ ጋር እንደዚህ ልታረግ ነው የመጣችው የምትሉ ልጆች ደግሞ እንግዲህ አመት በዓልን እሱ ጋር ብቻ አይደለም የዋለችው፣ እንግዲህ ተሰብስበው ነው ያከበሩት። እንግዲህ መንጣት አለባት፣ ትመጣለች። አዲስ አበባ ገሯ አይደለም እንዴ? እናንተ ለምን ትመጣላችሁ? ስለዚህ ሰውን ከሰው ከአንዱን አንዱ እያማታችሁ መኖር አትችሉም፣ ለዩቲዩባችሁ ብላችሁ ማለት ነው። መሪና መጣች፣ ከሌ መጣች እንዴ መብቷ ነው፣ መብቷ ነው መምጣት መብቷ ነው። በሯ ጋር ተፋታ ነው እንዴ? እናንተ አፋታችኋል። 80 ሲቃደዱ አይተሻል። አንቺ መልካም የምትበየው ማለት ነው። 80 አቃደሻል። ሂደሽ ነበረ እዛ ባህር ዳር ማለት ነው። ባህር ዳር ነው እንግዲህ ባሎ ያለው እና አረ በስመ አብ አታብዙት። እናንተ ደግሞ አታብዙት፣ አታብዙት። እውነቴን ነው የምላችሁ። በጣም በጣም ነው የሚያስጠላው እንደዚህ አይነት ወሬ ስታወሩ እና ተረጋጉ። ምንም እንትን ብትሉ እየተረጋጋችሁ ነው ማውራት ያላችሁ እና በጣም ነው የምትገርሙት ማለት ነው። እኔ በጣም ነው የሚያስጠላኝ እንደዚህ አይነት ነገር ማለት ነው። ከሌ መጥቶ ነው ያፋታው፣ ከሌ እንደዚህ ያልኮ ነው፣ ከሌ ሴት አይቶ ነው፣ ወንድ አይቶ ነው። አራት በሉ። እኛ ምን አገባን? ተፈለጉ ተስማምተው መኖር ይችላሉ። ካልተስማሙ ደግሞ ይሄ ግዴታ አይደለም፣ መለያየት ያለ ነው። ሁሉም ጋር መለያየት ያለ ነው። ወልዶ ከብዶ ብዙዎቹ ይለያያሉ። እነሱ እኮ ገና ናቸው። ስለዚህ እኛ አናማስል ማለት እችላለሁ ማለት ነው። እና ከሌ ጋ ነው ከሌ ጋ ነው፣ ሴት አይቶ ነው፣ ሴት እያየ ነው፣ ቄጥ እያየ ነው ምናምን እያላችሁ እንትን አትበሉ። ይህ ጉድ እኮ ነው ዘንድሮ። እንግዲህ የራሳቸውን ችግር ራሳቸው ይፈቱታል። ራሳቸው ናቸው ይህንን ነገር ራሳቸው ናቸው ማስተካከል የሚችሉት። እኛ ምንም አያገባንም። ስለዚህ አንዳንዶቻችሁ የምታወሩትና የምትናገሩትን እያወቃችሁ ቢሆን ጥሩ ነው። እኔ እውነቴን ነው የምላችሁ፣ በጣም ከባድ ነው ሰውና ሰው እንትን ማለት ማለት ነው ማለያየት በጣም ከባድ ነው እና በጣም ነው የሚገርመው ሆ እላችኋለሁ ውዶችዬ። እኔ በበኩሌ እኔ እንጃ እኔ በጣም ነው የሚከብደው የሚያስጠላው እንደዚህ ስትመሳሰሉ፣ እንደዚህ ስትሉ፣ እንደዚህ ስታውቃኩ ጥሩ አይደለም እና ጥሩ አይደለም እላችኋለሁ። ጥሩ አይደለም። ወይ ጉድ! እና ውድ ቤተሰቦቼ ዛሬ በጣም ተናድጃለሁ። የሆነ እቃ ጠፍቶብኛል። ብፈልገው ብፈልገው አላገኘሁትም። እስቲ እንግዲህ ቪዲዮውን ከወደዳችሁ share፣ like እያደረጋችሁ እንግዲህ የሰው ከማቦካካት የራሳችንን ብናስተካከል ይሻለናል ብዬ ነው የማስበው። እና ብዙ ልጆች ስለ ቶፊቅና ስለ ሶፊ ብዙ ነገር ስታወሩ ነበረ። ተው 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 ተው። መሪና መጣች፣ መሪና ሄደች። ምነው መሪናን ጠመዳችኋት እንዴ? ምነው እሷ እኮ ቆይ እስኪ እናንተ ስታስቡት ልጁ ብትመጣ ምን ችግር አለው? ከባሏ ጋር ተፋታ ነው ምናምን ምናምን እንዴ እናንተ አፋታችኋል እንዴ? ሰው ላይመጣ ነው እንዴ? ባሏ ምን ልጇ የእሱ ቤተሰቦች አሉ፣ ባሏ አለ። መጣች በቃ ለመዝናናት ወይ የምትሰራው ስራ ይኖራታል። ምን ሆናችሁ ነው? ባሏ ጋር ብትፋታ ልጇን ጥላ ነው እንደምትመጣው? ልጇን ጥላ ይዛ ነው የምትመጣው።